ቆንጆ ነች፣ ግን ያገባት ሁሉ ሸሂድ ነው። አቲካ ክፍል 1። አባቷ ዘይድ ከሪሳላ በፊት የሞተ ነገር ግን ነቢያችን አለይሂ ሰላቱ ወሰላም ያማረ ልብሱን ጀነት ውስጥ ሲጎትት እንዳዩት የተናገሩለት፣ ወንድሟ ሰዒድ የሰይዲና ዑመር ረዲየላሁ አንሁ እህትን ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቧን ያሰለቸው የእሷን እጅ ሊጠይቅ የቤቱን ደጃፍ የሚጠኑት የሰዎች ብዛት ነው። የቁንጅናዋ ሲገርም፣ በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አይሞክራትም ነበር። አኽላቋን እንደ ተምሳሌት አድርገው ቁረይሾች ሴት ልጆቻቸውን የሚመክሩት ስነ ምግባር ነበራቸው። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ባሏ በምንም ሰበብ አይሞትም በላ ኢላሃ ኢለላህ መንገድ ላይ ሸሂድ ካልሆነ በስተቀር። እንዲያውም ታላቁ ሶሐቢ አብዱላህ ኢብኑ ዑመር የሰይዲና ዑመር ኢብኑል ኸጣብ ልጅ ሲናገሩ ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ የመጀመሪያው ባሏ ማን ነበር? በለጋው ዕድሜዋ ይህንን ታሪክ የሚዘግበው ሰው ሲገልጽ ወንዶች ሊያገቧት ጠዋፍ ያደርጉባት ነበር ብሏል። ሁሉን ወንዶች አሸንፎ ዕጣውን ያገኘው አብዱላህ የማን ልጅ? የሰይዲና አቡበከር አልሲዲቅ ልጅ ነበር። አብዱላህ ይህችን ልጅ ካገባ በኋላ ጸባዩ ይቀያየራል። ከአጠገቡ አይለይም። ከኢባዳው፣ ከንግዱ፣ ከአባቱ በእርሷ በኩል መሽጉል ሆነ። ይህም አባቱ አቡበከር ሲዲቅ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበከር ሲዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢይ ሰለላሁ ዐለይሂ ወሰለም መስጂድ ሲሄዱ እግረ መንገዳቸውን ልጃቸውን አብደላህን ና አብረን እንሂድ ብለው አስነሱት። አብደላህም መንገድ ከመጀመሩ በፊት ሚስቱን ሊሰነባበታት በበሩ ስር ማር የሆኑ ቃላቶችን እየነገራት ሳለ አባቱ አቡበከር ሲዲቅ ትተውት መንገዳቸውን ወደ መስጂድ ነበዊ ይቀጥላሉ። አቡበከር ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስትስ ብትቀር ይሻላል። ወንዶች ይስማሙኝ ይሆን? አልሙሂም አባቱም ተደናግጠው ሰላትህን ጀምዕ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቃቸው። ሰይዲና አቡበከርም አዎ ብለው ከመለሱለት በኋላ ያ አብደላህ፣ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ሰላትህ መሽጉል አደረገችህ አይደልን? ፍታት ብለው ይጠይቁታል። አብዱላህ ይህችን የሚወዳት ሚስቱን ዱንያንና አኼራን ያስረሳችውን ሚስቱን ይፈታታል ወይስ ከነቢያቶች ቀጥሎ የመጀመሪያውን ደረጃ የያዙትን አባቱን አቡበከር ሲዲቅን አልፈታትም ይላቸዋል? ይህን በክፍል 2 የምናየው ይሆናል